ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ያድርጉ። ማንኛውንም ጥያቄና አስተያየት በ comment ላይም ማስፈር የምትችሉ ይሆናል። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት የጠብታ ደም ነጠብጣብ ምንድን ነው? የጠብታ ደም ነጠብጣብስ ከ period ጋር በምን ይለያያል? የሚሉትን እንዲሁም ደግሞ የጠብታ ደም ነጠብጣብ የሚከሰትባቸው ምክንያቶች፣ ዋና ዋና ምክንያቶች የሚባሉት ምን ምንድን ናቸው በሚሉት ዙሪያ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የወር አበባ በመውለድ ዕድሜ ላይ ያሉ ሴቶች የሚያጋጥማቸው የወርሃዊ የሴት ብልት ደም መፍሰስን ያመለክታል። ይህም ከ3 እስከ 7 ቀናት ሊቆይ የሚችል ነው። የነጠብጣብ የደም ፍሰት ደግሞ የሚከተሉትን ባህሪያት ወይም መገለጫዎች አሉት። ይህም በወር አበባችሁ መጀመሪያ ወይም መጨረሻ ላይ ቀላል የደም መፍሰስ ነጠብጣብ ወይም spotting አይደለም። ነጠብጣብ ከወር አበባ ውጪ ያለ የደም መፍሰስ ነው። ሌላው ከተለመደው የወር አበባ በተለየ መልኩ በጣም ቀላል ስለሆነ pad ወይም ንጽህና መጠበቂያ አያስፈልገውም። ነጠብጣብ ቀይ ወይም ቡናማ ቀለም ያለውና መደበኛ የወር አበባ በማይኖርበት ጊዜ የሚከሰት ነው። ልብ አድርጉ፣ በመደበኛ የ menstruation cycle ጊዜ የማይከሰት እንዲሁም ደግሞ ቀለሙ ቡናማ ቀለም ያለው ነው ማለት ነው። ሌላው ባህሪው ማንኛውም የማይታወቅ የደም ነጠብጣብ ፍሰት ምልክት ካለ የጤና ሐኪም ጋር ማማከር ጥሩ ነው። ሌላው ነጠብጣብ ፍሰት የሆርሞን ወይም የወሊድ መከላከያ የጎንዮሽ ጉዳትም ሊሆን ይችላል። በወር አበባ ወቅት የደም መፍሰስ ወይም የወር አበባ እና በነጠብጣብ የደም ፍሰት መካከል ያለው ልዩነት ምንድን ነው? አሁን በስፋት እንመለከታለን። በወር አበባ ወይም የደም መፍሰስ ማለትም የወር አበባ ነጠብጣብ እና የወር አበባ ያልሆነ ደም መፍሰስ ብዙ ሰዎችን፣ ብዙ ሴቶችን ግራ የሚያጋቡ ነገሮች ናቸው። የወር አበባ ደም መፍሰስ በወር አበባ ዑደት መጨረሻ ላይ ከ endometrium መፍሰስ ጋር ተያይዞ የሚመጣ የደም መፍሰስ ነው። ይሄም ከ endometrium ወይም ደግሞ ያልዳበረ እንቁላል ወይም ጽንስ ያልፈጠረ እንቁላል በሚሆንበት ጊዜ አንድ ላይ ከ endometrium ጋር ተደባልቆ endometrium ይፈሳል ማለት ነው። ይሄ ማለት ጽንስ በሚፈጠርበት ጊዜ እሱኛው ነው endometrium የሚባለው ነው ስፖንጅ የሚሆነው ማለት ነው። ግን fertilized ካልሆነ ይሄኛው ከእንቁላል ጋር ተዋህዶ በቆሻሻ መልክ የሚወገደውን ነው ማለት ነው የወር አበባ የሚባለው። አንዳንዶች ነጠብጣብ የደም ፍሰትን ቀላልና የንጽህና ጥበቃን የማይፈልግ የደም ፍሰት ነው ይሉታል። ምንም እንኳን የደም መፍሰሱ ከባድ ባይሆንም ግን አንዳንድ ሰዎች ለማንኛውም መከላከያ መጠቀምን ሊመርጡ ይችላሉ። ነጠብጣብ የደም ፍሰት በወር አበባ ዑደት ውስጥ በማንኛውም ጊዜ ሊከሰት ይችላል። ግን በ menstruation time ላይ አይደለም። በወር አበባ ዑደት ውስጥ ግን ያጋጥማል። ስለዚህ በወር አበባ ዙሪያ ወይም በወር አበባ መካከል የሚከሰት ፍሰት ነው ማለት ነው። ሌላው ደግሞ ከወር አበባ ጋር ያልተያያዘ የሚመስል የደም መፍሰስ፣ ለምሳሌ በዑደቶ መካከል የሚፈሰው የንጽህና ጥበቃ የሚያስፈልገው የወር አበባ ያልሆነ ደም ይባላል ማለት ነው። አንዳንድ ጊዜ ሰዎች ይህንን የደም መፍሰስ እንደ ከባድ ነጠብጣብ ይገልጹታል። ነጠብጣብ የደም ፍሰት ከቀላል የወር አበባ የደም ፍሰት እንዴት ይለያል የሚሉትን እንይ እስቲ። አንዳንድ ጊዜ ሰዎች በወር አበባቸው መጀመሪያ ወይም መጨረሻ ላይ የሚከሰተውን ቀላል የደም መፍሰስ እንደ ነጠብጣብ ይገልጻሉ። መጠኑን ብቻ በማየት ከወር አበባ ደም መፍሰስ መለየት ከባድ ሊሆን ይችላል። በአጠቃላይ ከወር አበባችሁ በ2 ቀናት ውስጥ የሚከሰት ቀላል የደም መፍሰስ ከሆነ የወር አበባችሁ ክፍል እንጂ ነጠብጣብ የደም ፍሰት አይደለም። ነገር ግን በጣም በጣም ቀላል ከሆነ፣ ማለት እንደ ነጠብጣብ ብቻ ካያችሁ ነጠብጣብ የደም ፍሰት ሊሆን ይችላል፣ ወይም spotting bleeding የምንለው ማለት ነው። ለምሳሌ በእሁድ ቀላል የደም ፍሰት ከገጠማችሁ፣ በሰኞ ላይ ደም የማይፈሳችሁ ከሆነ እና ማክሰኞ በቂ ደም የሚፈስ ከሆነ እሁድ የወር አበባ የጀመራችሁበት ቀን ነው ማለት ነው። በጥቅሉ ስናየው ግን አራት አይነት የደም ፍሰቶች አሉ። እነዚህም የደም ፍሰቶች በ menstruation cycle ዑደት ውስጥ የሚካተቱት ማለት ነው። እነዚህም አንደኛው ቀላል፣ ሁለተኛ መካከለኛ፣ ሶስተኛ ከባድ እና አራተኛ spot ወይም ቅድም እንዳልኳችሁ ነጠብጣብ የሚባለው ወይም ጠብታ bleeding የምንለው ማለት ነው። የመጀመሪያዎቹ ሶስቱ ምድቦች ማለትም ቀላል፣ መካከለኛ፣ ከባድ የሚባሉት ከወር አበባ ጋር የተያያዘ የደም ፍሰት ነው። በወር አበባችሁ ጊዜ የሚታይ የደም ፍሰት ማለት ነው። ማንኛውም ሌላ የደም መፍሰስ ደግሞ spot ወይም ጠብታ የደም ፍሰት ነው ማለት ነው። ነጠብጣብ የደም ፍሰት ከየት ይከሰታል ወይም ምንጩ ከየት ነው ካላችሁ ደግሞ ነጠብጣብ ከላይኛው የመራቢያ አካል ማለት እንደ ማህፀን ወይም ከታችኛው የመራቢያ አካል እንደ ማህፀን አንገት ወይም የሴት ብልትም ሊመጣ ይችላል። ነጠብጣብ ከወር አበባ የተለየ ነው። ብዙውን ጊዜ ከከባድ ነጠብጣብ ከማህፀን ውስጥ ሲሆን ቀለል ያለ ነጠብጣብ ከላይ ወይም ከታች በኩል ሊመጣ ይችላል ማለት ነው። የነጠብጣብ የደም ፍሰት መንስኤዎች ምን ምንድን ናቸው ነው ዋናው ዓላማ የዚህ ቪዲዮ ዓላማ ይሄኛውን point እንድታውቁት ነው። አንደኛ የሆርሞን የወሊድ መከላከያ ወይም ደግሞ hormonal contraception መጠቀም ነው። ይህን የምታበዙ ከሆነ ማለት ነው። ለምሳሌ የሆርሞን የወሊድ መከላከያ የተለመደ የጎንዮሽ ጉዳት አለው። በተለይም አዲስ ዘዴ በተጀመረ የመጀመሪያዎቹ ወራት አካባቢ የምትጠቀሙ ከሆነ በጣም ከባድ ነው። በአፍ የሚወሰዱ የእርግዝና መከላከያዎች፣ በጣም የተለመደ የወሊድ መከላከያ ኪኒን እየወሰዱ ከሆነ ከጥቂት ወራት በኋላ የሚጠፋ ነጠብጣብ ሊኖር ይችላል ማለት ነው። በደም መፍሰስ መካከል ያለው ምልክት ከቀጠለ የሚወስዱት መድኃኒት ለእርሶ ተስማሚ ስላልሆነ ሕክምና ማድረግ ይኖርባቸዋል ማለት ነው። ሌላው ኪኒኖችን መውሰድም ካቆማችሁ ራሱ የሆርሞኖች መጠን በሰውነታችሁ ውስጥ የሚቀንስ ከሆነ ነጠብጣብ ሊከሰት ይችላል። ኪኒንም እየወሰዳችሁ ኪኒንም መውሰድ ካቆማችሁ ወይም ከረሳችሁ ራሱ እንደዚህ አይነት spotting bleed ወይም ደግሞ ነጠብጣብ የደም ፍሰት ሊከሰት ይችላል ነው። ሌላው በሆርሞን በ IUD የወሊድ መከላከያ መርፌ እና mini ክኒል የሚባሉት ከነጠብጣብ ፍሰት ጋር የሚያያዙ የ contraception ወይም ደግሞ የእርግዝና መከላከያ አይነቶች ናቸው ማለት ነው። በብዛት ግን ይሄን ምላችሁ ምንድን ነው በአፍ የሚወሰዱትን ለማለት ነው። ሁለተኛው spotting ወይም ደግሞ ነጠብጣብ bleeding የሚያስከትለው እርግዝና ነው። የነጠብጣብ የደም ፍሰት የተለመደ የመጀመሪያ እርግዝና ምልክት ነው። ይሄ ማለት አብዛኛውን ጊዜ የሚያየው ነው። ግን ማሰብ ያለባችሁ ከአራት ሰዎች አንድ ያህሉ ብቻ ናቸው ነጠብጣብ የደም ፍሰት የሚያጋጥማቸው። ይህ ማለት በጣም ትንሽ ነው ማለት ነው። ይህንን በእርግዝና ወቅት ይችኛዋ የጠብታ የደም ፍሰት የሚያጋጥማቸው ሰዎች ወይም ሴቶች ከአራት 1% ያህሉ ናቸው ነው። ከአራት እጅ አንድ ያህሉ ናቸው። በጣም አነስተኛ ነው ለማለት ነው። ብዙውን ጊዜ የእርግዝና ሳምንት ከ1 እስከ 4 ሳምንታት አካባቢ የሚከሰት ነው። ነጠብጣብ የደም ፍሰት አብዛኛውን ጊዜ ምንም የሚያስጨንቅ ነገር አይደለም። ጥናት እንደሚያሳየው ከሆነ እንደውም የነጠብጣብ የደም ፍሰት ያላቸው ሰዎች ከነጠብጣብ የደም ፍሰት ከሌላቸው ሰዎች በተሻለ የጽንስ መጨናገፍ እድል አይገጥማቸውም። ይሄ ማለት ጽንስ አይጨናገፍባቸውም ማለት ነው። ይሁን እንጂ ከባድ ነጠብጣብ ወይም የደም መፍሰስ የበለጠ አሳሳቢም ሊሆን ይችላል። እርጉዝ ከሆናችሁ የደም ፍሰት በአብዛኛው ካጋጠማችሁ ወደ ሕክምና መሄድ አለባችሁ ማለት ነው። በእርግዝና ወቅት ነጠብጣብ የደም ፍሰት የመተከል ደም ወይም ጽንሱ በማህፀን ውስጥ ከመተከል ጋር የተያያዘ ሊሆን አሊያም ደግሞ የፕሮጀስትሮን ሆርሞን ለውጥ ጋር የተያያዘ ሊሆን ይችላል። ነጠብጣብ የ ectopic ወይም ectopic እርግዝና ምልክትም ሊሆን ይችላል። ይህም እርግዝና ማለት ከማህፀን ውጪ በሌላ ቦታ የሚከሰት ነው ማለት ነው። የ ectopic እርግዝና የምንለው ማለት ነው በብዛት በማህፀን ቱቦ ውስጥ የሚከሰት ነው። ይሄ ማለት ectopic እርግዝና የደም መፍሰስ ምልክቶች በአንድ በኩል የሆድ ህመም ካጋጠመ፣ የትከሻ ህመም እና ወይም ማዞር ጨምሮ ከሌሎች ምልክቶች ጋር ሊጣመር ይችላል። እነዚህም ምልክቶች ካስተዋላችሁና ከገጠማችሁ የ ectopic እርግዝና ሊሆን ስለሚችል በአፋጣኝ ሕክምና ማድረግ አለባችሁ ማለት ነው። ስለዚህ በእርግዝናም ጊዜ አንደኛ implantation ሲካሄድ ወይም ደግሞ የመተከል ደም ማለት ጽንሱ የማህፀን ግድግዳ ላይ ሲጣበቅ ለማለት ነው። ሲተከል የሚፈጠር የደም ፍሰት ሊሆን ይችላል ማለት ነው። ይሄ ብዙም አሳሳቢ አይደለም፣ normal ነው፣ ምልክት ነው ማለት የመጀመሪያ የእርግዝና ምልክት ነው። ባለፈው ቪዲዮ ላይ ካያችሁት የእርግዝና ምልክቶች ላይ የመጀመሪያ እርግዝና ያልተለመደ ምልክት ብዬ የዘረዘርኩላችሁ የነገርኳችሁ ነው። ብዙ ጊዜ ያልተለመደ ነው፣ rare ነው። ያ ማለት ምንድን ነው? ከብዙ ሴቶች ውስጥ ጥቂቶቹ ናቸው ይህንን ምልክት የሚያዩት ማለት ነው። ግን ከዚህ ውስጥ እርግዝና ላይ ጋር ተያይዞ ዋነኛው ነገር ምንድን ነው? የ ectopic እርግዝና የሚባለው ነው። ይሄ እርግዝና ከተፈጠረ እጅግ በጣም አደገኛ ስለሆነ በአፋጣኝ ወደ ሕክምና መሄድ አለባችሁ። ይሄ ማለት ምን ማለት ነው? እርግዝናው ማህፀን ላይ ሳይሆን የሚፈጠረው የ fallopian tube ወይም ደግሞ የማህፀን ቱቦ ላይ ነው ማለት ነው እርግዝናው የሚፈጠረው። ይሄ የ ectopic እርግዝና የምንለው ወይም ደግሞ ectopic pregnancy ብለን የምንጠራው ነው ማለት ነው። እና ይሄም ራሱ bleeding ሊያስከትል ይችላል። ነጠብጣብ ወይም የጠብታ bleed ሊያስከትል ስለሚችል በአፋጣኝ ሕክምና ማድረግ አለባችሁ ማለት ነው። ሌላኛው የጠብታ ደም ወይም ደግሞ የነጠብጣብ bleeding የሚያስከትለው ነገር አካላዊ ሁኔታዎችና ኢንፌክሽኖች ናቸው። ፊዚካላዊ ኢንፌክሽን ማለት ነው። ነጠብጣብ በኢንፌክሽን እና በመራቢያ አካላችሁ ላይ በሚታዩ ፊዚካላዊ ለውጦች ወይም በሆርሞን መዛባት ምክንያት ሊከሰት ይችላል። ፊዚካላዊ ለውጦች መካከል ለምሳሌ አንደኛው fibroids ነው። Fibroids ይህ ማለት በማህፀን ላይ ያለው የጡንቻ ህዋስ ያልተለመደ እድገት ማለት ነው። የማህፀን ወይም የማህፀን በር polyp፣ በማህፀን በር ላይ ያለው በማህፀን ውስጥ ያልተለመዱ እድገቶች ሌላው ማለት ነው። ሌላኛው endometriosis ነው ማለት ነው። ስለዚህ በፊዚካላዊ ስናየው፣ ፊዚካላዊ ኢንፌክሽን ስናይ፣ I mean ፊዚካላዊ እድገት ስናይ fibroids፣ የማህፀን ወይም የማህፀን በር polyp እድገትና የ endometriosis መለወጥ እድገቶች አንደኛ በፊዚካላዊ bleeding ወይም spot bleeding ሊያስከትሉ ይችላሉ። ኢንፌክሽን ስንል pelvic inflammatory በሽታ የምንለው አለ ወይም pelvic inflammatory disease የምንለው ማለት ነው። ይህም አንዳንድ ከዳሌ ኢንፌክሽን ማለት ነው፣ ሳይታከሙ ሲቀሩ ለማለት ነው። እና ሌሎች የ PID ምልክቶች ከሆድ በሽታ ህመም፣ ያልተለመደ የሴት ብልት ፈሳሽ እና ትኩሳትን ሊያስከትሉ ይችላሉ ማለት ነው። ነጠብጣብ የደም ፍሰትና ሌሎች ተዛማጅ የ PID ማለት pelvic inflammatory disease ማለት ነው ምልክቶች ወይም የአካል ዳሌ በሽታዎች ምልክቶች ከገጠማችሁ በተቻለ ፍጥነት ሕክምና ማድረግ አስፈላጊ ነው ማለት ነው። ሌላው ኢንፌክሽን ስናየው የ urinary infection ነው። ይሄ ማለት ሽንት የሚሸናበት ወይም urinary tract infection የምንለው ወይም UTIs የምንለው ነው። ይሄ ማለት በ clitoris እና በብልት መካከል የሚገኘው ሽንት የሚሸናበት ክፍል infected ሲደረግ ማለት ነው። ይህም ኢንፌክሽን ነጠብጣብ የደም ፍሰትን ሊያስከትል ይችላል። በሽንት ጊዜ ህመም እና ከአነስተኛ መጠን ያለው ጋር የደም ፍሰት ጋር ተጣምሮ የ UTI ወይም urinary tract infection ምልክቶች ሊሆን ይችላል ማለት ነው። ሌላውም ደግሞ ከወሲብ በኋላ የሚያጋጥም የደም ፍሰትም መደበኛ ወይም የጤና ምልክት አይደለም። እንደዚህ አይነት ነገር ከገጠማችሁም ወደ ሕክምና መሄድ ያስፈልጋል። ይህም ማለት የ postcoital spotting ወይም የድህረ coital spotting ይባላል። ይሄ በሽታ ወይም ደግሞ ይሄ bleeding ማለት ነው። ብዙውን ጊዜ የሚከሰተው በማህፀን በር ጫፍ ወይም polyp ችግር ነው ማለት ነው። እና ከወሲብ በኋላ የዚህ የደም ፍሰት ካጋጠመ ሕክምና በቶሎ ማድረግ ያስፈልጋል ማለት ነው። ሌላው አራተኛው ኢንፌክሽን የምንለው ወይም ደግሞ አራተኛው የ spotting bleeding ወይም ደግሞ የጠብታ ደም ፍሰት ምክንያት የሚባለው ovulation ነው እና የሆርሞኖች ጉዳይ ነው። ይህ ማለት የነጠብጣብ የደም ፍሰት በእንቁላል ጊዜ አካባቢም ሊከሰት ይችላል። ይህ ማለት ovulation released ሲደረግ፣ ovulation ከ ovary ወይም እንቁላሎች ከ ovary ሲወጣም ሊከሰት ይችላል ማለት ነው። አንዳንድ ሰዎች የ ovulation መድማት ወይም እንቁላል በሚጥሉበት ጊዜ መድማት ሲያጋጥማቸው፣ አንዳንዶች ደግሞ አያጋጥማቸውም። ይህም ከፍ ያለ ሆርሞን መጠን ያላቸው መድማትን ያጋጥማቸዋል ማለት ነው። ይሄ ማለት ከፍተኛ የ hormonal system ያላቸው ሰዎች የኤስትሮጅንም የ progesterone ም ሆርሞን እንዲሁም ደግሞ የ luteinizing hormone፣ ይሄ ማለት released የሚያደርገው ማለት ነው። ይሄ ማለት እንቁላል ከ ovary ሲወጣ እንዲወጣ የሚያደርገው ሆርሞን ማለት ነው። Luteinizing hormone የሚባለው እንደዚህ አይነት ሆርሞን በከፍተኛ መጠን ያላቸው ሰዎች የ spotting ያስተናግዳሉ በ ovulation ጊዜ ወይም የጠብታ ደም ፍሰት ያስተናግዳሉ ማለት ነው። የወር አበባው ከመጀመሩ ጥቂት ቀናት ቀደም ብሎ የደም ፍሰትም ሊከሰት ይችላል። እንግዲህ ይሄ ማለት አብዛኛውን ጊዜ ይሄ የመጨረሻው በ luteal ደረጃ የሚከሰተው የደም ፍሰት ነው ማለት ነው። ባለፈው ቪዲዮ ላይ እንዳያችሁት አጠቃላይ menstruation cycle አራት level ኦች አሉት ብለናል። ይሄም ማለት እንግዲህ አራተኛው የ luteal ደረጃ የምንለው ነው። የመጀመሪያው የ period የምታዩበት ወቅት ነው። ሁለተኛው የ follicle ደረጃ ነው። ሶስተኛው ovulation፣ አራተኛው የ luteal ደረጃ ነው። የ luteal ደረጃ ማለት ይሄ ovulation ከተካሄደ በኋላ የ corpus luteum የሚባለው ማለት ነው። Corpus luteum የሚባለው ይሄ ስፖንጅ፣ ማህፀኑን ስፖንጅ የሚያደርገው የሆርሞን released የሚደረግበት stage ነው ማለት ነው። ስለዚህ almost ይሄ የመጨረሻው stage ላይ ነው። እዚህ stage ላይ ነው እንግዲህ bleeding ወይም ደግሞ ovulation ላይ bleeding ይከሰታል ተብሎ የሚታሰበው ማለት ነው። ስለዚህ በዚህም ወቅት bleeding ወይም ደግሞ የጠብታ ደም ፍሰት ይኖራል ማለት ነው። አጠቃላይ እንግዲህ ማለትም የወር አበባ እና የጠብታ ደም ፍሰት ወይም ደግሞ የነጠብጣብ ደም ፍሰት ፍጹም የተለያዩ ነገሮች ናቸው። የወር አበባ ማለት monthly የሚከሰት ነው። እሱም improper ሊሆን ይችላል። እሱም በሌላ ቪዲዮ ነገር አመጣ እገልጽላችኋለሁ። ይሄ ማለት የወር አበባ ራሱ መደበኛ የወር አበባ ፍሰት የሚባል አለ፣ መደበኛ ያልሆነ የወር አበባ ፍሰት አለ። እሱም ምክንያቶች አሉት። ወይም ደግሞ አነስተኛ መጠን ያለው የደም ፍሰት ቀላል የምንለው ነው፣ light የምንለው ነው። Light bleeding የሚባል አለ፣ ወይም ደግሞ ከባድ መካከለኛ የሚባል አለ። የትኛው ነው በየትኛው አማካኝነት ነው የሚከሰተው የሚባል አለ። አንዳንዴ ደግሞ ቀናቶች የሚያጥሩበት ጊዜ አለ። አንዳንዴ ደግሞ ቀናቶች የሚረዝሙበት ጊዜም አለ። Maximum ግን ከ3 እስከ 7 ቀናት የሚቆይ የደም ፍሰት ነው ማለት ነው የወር አበባ የደም ፍሰት የምንለው። እና ይሄ monthly የማይቀየር ነው። Cyclic የሆነ ወይም ደግሞ በ cycle ተመልሶ የሚመጣ ማለት ነው። በየወሩ ተመልሶ የሚመጣ ነው። ይሄኛው ግን spotting የምንለው ግን አንዳንዴ በ menstrual cycle ላይም ሊከሰት ይችላል። Without menstruation cycle ላይም ሊከሰት ይችላል። Plus የወር አበባ ወቅት ላይም ላይሆን ይችላል ማለት ነው። በመካከል ላይም ወር አጋማሽ ላይም ሊከሰት ይችላል። ምክንያቱም ብዙ ከፍተኛ ምክንያቶች አሉ። እኔ እዚህ ጋር የጠቀስኩላችሁ ዋነኛ ዋነኞቹ የሚባሉት ናቸው። ብዙ ብዙ ምክንያቶች አሉ። አንደኛ የሆርሞን ችግር ሊሆን ይችላል። Plus ደግሞ ብዙ የምትጠቀሙት የወሊድ መከላከያ ወይም ደግሞ contraceptional hormone ሊሆን ይችላል፣ በአፍ የምትወስዱት ማለት ነው። ኪኒኖቹ በጣም ከፍተኛ የሆነ bleeding ን ሊያመጡ ይችላሉ። ሌላው እርግዝናም ሲፈጠር ወይም implantation ሲካሄድ ወይም ደግሞ የ ectopic እርግዝና ወይም ደግሞ ectopic pregnancy ም ሲካሄድ ሲፈጠር በጣም dangerous ነው። ይሄ ሕክምና የሚፈልግ ጉዳይ ነው። እንደዚህ አይነት ጉዳዮችም ሲፈጠሩ ሊከሰት ይችላል። ሌላው ደግሞ አካላዊ ኢንፌክሽኖችም ሲከሰት bleed ሊከሰት ይችላል ማለት ነው። ስለዚህ normally እንደ ወር አበባ ሊቆጠር አይገባም። Plus ደግሞ special ልትለዩት የሚገባው ነገር እንደ ወር አበባ የጊዜ ርዝማኔ የለውም። Maximum ለ2 ቀን ያህል የሚፈስ ነገር ነው። በጣም ቀላል ነው። እንደ ጠብታ አይነት ነገር ነው። ቀለሙም perfectly ቀይ አይደለም፣ ወደ ቡናማ ቀለምም የተቀየረ ነው ማለት ነው። በኢንፌክሽኖች ምክንያት ይከሰታል። ሌላው ደግሞ ovulation ሲካሄድ የሚከሰት ነው ማለት ነው። ወይም ደግሞ ovulation ሲካሄድ ወይም ደግሞ በ luteal ደረጃ implant ም ሲደረግ ሊከሰት የሚችል ነው ማለት ነው። እና ብዙ ምክንያቶች አሉት። ከነዚህ ከብዙ በጥቂቶቹ ናቸው። እንዲሁም ደግሞ የወር አበባም መደበኛ የማይሆንበት ብዙ case ኦች አሉ። እሱን case በሌላ ቪዲዮ ማቀርብላችሁ ይሆናል። መደበኛ የምንለው የትኛው አይነት የወር አበባ ነው፣ ምን ያህል አንዲት ሴት በወር አበባ ጊዜ ምን ያህል የደም ፍሰት ይኖራታል የሚለውን በሌላ ቪዲዮ ምነግራችሁ ይሆናል። እንዴትስ መደበኛ ወደ ሆነው የወር አበባ መመለስ ይቻላል? አሁን ለምሳሌ መደበኛ ነው ብለን ራሱ የምንጠራው ምን አይነት ሲሆን ነው? Normally አንዲት ሴት በተከታታይ ከሚፈሳት የወር አበባ የደም መጠን በጣም ድንገት አነስተኛ የወር አበባ ቢፈሳት ይሄ አሁን abnormality ወይም ደግሞ መደበኛ ያልሆነ treatment የሚፈልግ ጉዳይ ነው እንጂ normally አነስተኛ የሆነ በተከታታይ አነስተኛ የሆነ ደም የሚፈሳት ከሆነ ችግር የለውም። ነገር ግን ከዛ መጠን ከሚፈሳት የደም መጠን bleeding ሲቀየርና ድንገት አነስተኛ ከሆነ፣ መጠኑ በጣም ትንሽ በአንደኛ ወር ላይ ሳይታሰብ ድንገት ቢቀንስ ይሄ improper የሆነ case ስለሆነ treatment የሚፈልግ ጉዳይ ነው ማለት ነው። እና ይህንን በሌላ ቪዲዮ የምነግራችሁ ይሆናል ምክንያቶቹና በምን በምን ምክንያት እንደሚፈጠር ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስላል።
I hope መረጃ እንዳገኛችሁበት እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮን ከተመቻችሁ አስተማሪ ቪዲዮ ነውና ሌሎችንም እንዲማሩበት ሌሎችም እንዲያውቁት share እና like አድርጉላቸው። እንዲሁም አዲስ የሆናችሁ subscribe አድርጉ። ማንኛውንም ጥያቄ እንዲሁም አስተያየት comment ላይ ማስፈር ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስላል። በሚቀጥለው የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።